ورحمة الله وبركاته። ውድና የተከበራችሁ የሸቃላ ሚዲያ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ ውዶች? አማን ናችሁ ወይ? ሁሉ አማን፣ ሁሉ ሰላም ከኔ ጋር الحمد لله رب العالمين፣ لك الحمد ولك الشكر፣ ሁሉ ሰላም ነው። ዛሬ ይዤላችሁ የመጣሁት ደግሞ ለየት ያለ ነገር ነው። ያኔ ተመሳሳይ ነው፣ ግን መዳማችሁ ለምትቀናባችሁ መፍትሄ፣ መዳምሽ ቤት ውስጥ አላስቀምጥሽ ካለች፣ በባሏ የምትቀና ከሆነ ማለት ነው። ይህም ነገር ባል የሌላቸውን ሴቶች እንትን አይልም፣ አያካትትም ማለት ነው። እና እነዚህ ነገሮች በስነ ስርዓት ተጠቅመሽ ሸቃሊት ምናለች ትያለሽ፣ ምንም አይነት ነገር አይፈጠርብሽም። ስለዚህ ከ1 እስከ 10 ይዤላችሁ መጥቻለሁ። ቪዲዮውን ከመጀመራችሁ በፊት እስከ መጨረሻው ለማዳመጥ ዝግጁ ከመሆናችሁ በፊት የተለመደውን like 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 አድርጉ። ለምነው like ማታደርጉት ግን እንዴ? Like ማድረግማ በጣም አለባችሁ። ቢያንስ በዚህ ቪዲዮ ትንሽ በትንሹ ተብሎ 1000 like እጠብቃለሁ ከእናንተ ማለት ነው። በክብር እንደምታደርጉ ደግሞ ተስፋ አደርጋለሁ። እሺ፣ መዳም የምትቀናባቸው ቤት ውስጥ አላስቀምጥሽ ምርር በቃ ከየት አባቴ ልሂድ። በተለይ ባሏ ሲኖር ቤት ውስጥ የሰራሽው ምግብ ራሱ እኔ ነኝ የሰራሁት እያለች እየዋሸች ምናምን አስቸግራሻለች። እነዚህ ነገሮች ተግባራዊ ካደረግሽ በፍጹም በፍጹም ባልሽ ራሱ ረበሸችኝ ብሎ ቢነግራት لا شغالتي محترمة مستحيل ነው የምትለው። شغالتي محترمة مستحيل፣ የኔ ሰራተኛ እኮ ስነ ስርዓት አላት በፍጹም ነው የምትለው። አታምነውም፣ አንቺ ነው የምታምንሽ። እሺ፣ ዋናውና አንደኛው ነገር ታውቁታላችሁ እኮ ችግራችሁን። እኔ አንደኛ ሁለተኛ ብዬ ምን አዘረዘረኝ? Like አድርጉ። መዘርዘሪያ አይቀርም፣ የፈለገ ይመጣል፣ ዛሬ ይለያል። እሺ፣ እና ወደ ዋናው ነገር ስንመራ ምንም ነገር እያወሩ ምንም ነገር በቃ አያወሩም። ምንም ነገር ማንኛውም መዳም ትሁን ምንም ነገር ከሰራተኛ ጋር አታወራም፣ ኢላ ልትፈትንሽ ቢሆን እንጂ ምንም ነገር አታወራም። ልትፈትንሽ ቢሆን እንጂ ስለ ባል ስለምን ስለምን አታወራም። የመዳሞች ለእናቶቻቸው ራሱ ሚስጥራቸውን አያወሩም። እናንተ ጋር ሲያወሯችሁ مدام بتحبني تحكي لي كل أسراراتي ያለች፣ لا حبيبتي አትወድሽም፣ እየፈተነችሽ ነው። طيب ስለዚህ ምንም አይነት ነገር ብታወራሽ አንቺ ممكن إيه أو لا፣ ከዚህ ውጭ ሌላ ዝባዝንኬ ነገር እንዳትሰጪ። አንዳንዶቹ ምን ይላሉ መሰላችሁ? የድሮ መዳሜ ባል እኮ ይቀጠቅጣት ነበር፣ እንደዚህ ይላት ነበር። እሷ ደግሞ እንደ ይቺ ለካ እዛ ቤት ስታጣላ ነው የኖረችው፣ ኦ ነቄ ትላለች። መዳም እንደውም ቅናታም ናት፣ እንኳን ይህንን አግኝታ ይብስባታል ቅናቷ ስልሽ እህቴ like አድርጉ። ሁለተኛ ምንም አይነት የፍቅር ወሬ ብታወራችሁ መዳማችሁ ነውር ነው። እንደዛ አይነት ነገር አላወራም በሏቸው። هذا عيب، أنا ما بتكلم زي كذا، استغفر الله በሉ። طيب أنا ما دخلني بأسرار بيتكم፣ በቤታችሁ ሚስጥር ما دخلني ስትሉ ውይቺ እኮ እኔን እንደዚህ ያለች ባለቤቴ ሌላ ነገር ቢላት እንደዛው ነው የምትለው ብላ በጣም በቃ እናንተ ስነ ስርዓት እንዳላችሁ አድርገው በጣም አካብደው ያያሉና እነሱ ስለ ፍቅር ስለ ምናምን ሲያወሯችሁ أنا ما أعرف زي كده حتى لو ባለትዳር ሆነሽ ስለ ባሎቻችሁ ባለትዳር ነኝ ብለው አንዳንዶቹ ሲሄዱ መዳሞች ቅናታቸው ይቀንሳል። ምክንያቱም ይቺ ሴትዮ ወይም ይቺ ልጅ ባሏን ስለምትወድ ምናምን ብለው ስለሚያስቡ እኔ እንደዛ አይነት ነገር አላወራም። ስለ ራሳችሁም ይሁን ስለሌላ ስለ ፍቅር ወሬ ምናምን እንደዚህ ስለ ባል አላቅም፣ عيب በሏቸው፣ ነውር ነው ብላችሁ ዝጉ። ይህ ሁለተኛ ላይ ያስቀምጨላችኋል። ሶስተኛ ላይ ያስቀመጥኩላችሁ ምንም አይነት ሽቶ አለመጠቀም። ሰማዕቱኒ? ምንም አይነት ሽቶ አለመጠቀም። ብዙዎቹ ሸቃሎች ወይም የመዳም ቅመሞች ምን ቢሉ ጥሩ ነው? أنا البدي ሽቶ፣ የስራ ሽቶ ትልሻለች። የስራ ሽቶ ጠልቤ ምንም አላማረኝም፣ ምንም አልወደድኩትም። حبيبتي የሰው ቤት ሆነሽ የመዳም ሽቶ ምናምን ምን አስበሽ ነው እንጂ። መዳሞች በጣም በጣም ማዕፈን ግሞች ናቸው። ኢላ ባል ሲያገቡ ራሳቸውን የሚጠብቁት እመኑኝ። ሸቃሊት ምናምን ትላላችሁ፣ ባል ሲያገቡ ሽቶ ምናምን የሚሉት እና አንቺ እሷ ቤት በስንት ጉድ በስንት መከራ ያገኘችው ባሏ ፊት ሽቶ ተቀብተሽ ምናምን ፉን ፉን ልትይ حبيبتي እና ላትቀናልሽ ነው እንዴ? ትቀናለች።
ስለዚህ የስራ ሽቶ ብለው ነገር የለም። በጠለብ ያላችሁም ከጠለብ ውጭ ያላችሁም ሽቶ መቀባት የለባችሁም እላችኋለሁ። እሺ፣ አራተኛ ላይ እንሄዳለን። ክላሷ በፍጹም አለመግባት። መቼ? ባሏ ቤት እያለ፣ ባሏ ቤት እያለ እንዳታጸዱ። طيب እሱ ሳሎን ነው ብላችሁ እያጸዳችሁ እሷ ሽንት ቤት ገብታ ይሆናል። ድንገት ሰውየው class ሲገባ አንቺ class ሆነሽ ብታገኘች፣ ተራ መዳሞች አቅላቸው በባላቸው ዙሪያ በጣም ጠባብ ነው። ስለዚህ እሱ ከቤት ሲወጣ እሷን ጠይቁ። مدام مستر راح برا أنظف غرفتك ብላችሁ በሏት። ወይም علميني لما يطلع برا زوجك عشان أنظف غرفتك በሏቸው። ንገሪኝ ባልሽ ውጭ ሲወጣ ክላስሽን እንዳጸዳልሽ ብላችሁ ማለት አለባችሁ። ከዛ ውጭ ግን እሱ ሳሎን ነው፣ እሱ ቁርሱን እየበላ ነው፣ ቶሎ ላጽዳ ፎነ ፎነ ብዬ مافي مافي። እና አምስተኛ ላይ ያስቀመጥኩላችሁ ማለት ነው፣ እሱ ቤት ከመጣ፣ ቤት ከገባ በኋላ ከስራ የሚሆን ከየትም ከመዳም ጋር አለማውራት። በቃ ምግብ ስትሰሩ ውላችኋል፣ ስለ ሁሉም ነገር ታውቃለች እሷ ምናምን። እሱ ሲመጣ ግን አንዳንዶቹ ባልዮ ሲመጣ ጠብቀው ምን ቢሉ ጥሩ ነው? ጫውን ቀምሰሽዋል መዳም كيف ምግቡ? እነሱ እኮ እንደሰሩ እንድታወቅላቸው ነው። ለምን ምንም አይነት ነገር እንኳን ልታወሩ አይደለም፣ ድምጻችሁን ከፍ እንዳታረጉ። በቃ ቤት ውስጥ እንደሌላችሁ አድርጉ። تاخد راحتها መዳም በቤቷ እንዴ ነፃነቷን ትውሰድ በቤቷ። ምንም አይነት ጥያቄ አትጠይቁ። የሆነ ነገር ጎሎ ቢሆን ራሱ በኋላ እሷን አሻም ባልሽ ጋር እኮ ስለሆንሽ ነው ያላናገርኩሽ ብላችሁ ማለት፣ ባሏ ሲኖር እንደማትናገሩ ለመዳማችሁ ማሳወቅ አለባችሁ። طيب ባልሽ እኮ ሲኖር እኔ እፈራለሁ፣ ባልሽ ሲኖር እኮ ማናገር አልፈልግም ብላችሁ ማለት አለባችሁ። ከዛ በቃ በመዳም አይን በጣም ትልቅ ሙሕተረማ ሴት ስለምትሆኑ ይቺ ልጅ መጥፎ ነገር ትሰራለች ብላ በፍጹም አትጠብቅም። ካልኳችሁ ነገር ግን በተቃራኒ የምትፈጽሙ ከሆናችሁ ቀላል ትናደዳለች፣ ቀላል ጨጓራዋ ይጤሳል እንዴ። ስለዚህ የመጣባችሁ ችግር ራሳችሁ ናችሁ ያመጣችሁት፣ እነዚህን ነገሮች ታደረጋችሁ ማለት ነው። ሌላው እንግዲህ ያው የስራ ልብስ ምናምን ምናምን ይኖረዋል የመዳም ባል ማለት ነው። ቀድማችሁ ሳትጠየቁ ወይት ነው ሳትባሉ ማዘጋጀት አለባችሁ። ምክንያቱም መዳሞች ከባሎቻቸው ጋር ጊዜ ሲያሳልፉ ነገ ስራ እንደሚሄድ ልብስ እንደሚያስፈልገው አያውቁትም እና ድንገት እሱ የት ነው ልብሴ ብሎ እሷን ሲጠይቃት የቤቷን ስራ እንደማትወጣ፣ ሰራተኞቿን እንደማትቆጣጠር ሰነፍ ሴት አድርጎ ያስበኛል ስትል አንቺ ላይ መታ ትጮህብሻለች። ወይም ደግሞ እሱ የት ነው የሆነ ነገሬ ብሎ ሲጠይቀሽ አንቺን ስለጠየቀሽ ብቻ ራሱ ልትቀና ትችላለች። እና ከመጠየቃችሁ በፊት ቀድማችሁ ለስራችሁ ታማኝና ዝግጁ መሆን አለባችሁ እላችኋለሁ ቤተሰቦቼ። እሺ፣ ይሄ ስድስተኛ ላይ ነው። እንግዲህ ሰባተኛ ላይ ያስቀመጥኩላችሁ ሽንት ቤት ስታጥቡ ዋና ናት። ሽንት ቤት ስታጥቡ ሽንት ቤቱን ዝጉትና አጠቡ። በቃ ውስጥ ገብታችሁ። ምክንያቱም አንዳንዶቹ መሆናችሁ ነው ቀሚሳችሁ እንደዚህ ትሰበስቡና እዚህ ውስጥ ታስገቡታላችሁ። ከዛ ታጥባላችሁ። ከታች ሀገር ማዶ ወይ ኧረ በእናታችሁ shame ነው እንዲህ ያን አይነት ልብስ ለብሳችሁ መዳም ላትቀና ነው እንዴ? ትቀናለች። በጣም ቅጥል ነው የምትለው። ስለዚህ ሽንት ቤቱን ዝጉትና أدوات الغسيل የሽንት ቤቱን ማጠቢያ ኬሚካሎቹን አታብዟቸው፣ እንዳትታፈኑ ደግሞ እዛ ውስጥ ገብታችሁ መርዋሃውን ክፈቱ። ቀለል ባሉ ኬሚካሎች እጠቡ። ለምሳሌ በሳሙና በምን ያኔ ቀለል ያለ ነገር እሱ እያለ ቤት የምታጥቢ ከሆነ ቀሚስሽን ከታች አምጥተሽ እዚህ ውስጥ ሰክተሽ ታጥቢያለሽ። ليش አንቺ አጎንብሰሽ ትወለውያለሽ፣ እሱ ወራሽ لا ما يصلح كده حبيبتي معليش፣ እንደዚህ አይሆንም። ስለዚህ ይህንን ነገራችሁን ቆጥቡ። መዳምሽ ራሱ ስታይሽ እንዲህ ባሌ ቢያያት እንደዚህ ኩና ምናምን ሌላ ነገር ነው የሚያስቡት። እነሱ እኮ ራሳቸው ትንሽ ናት በጣም። Okay ተግባባን። ቀጣይ ድምፅሽን አለማሰማት። አንዳንዶቹ ሆን ብለው ከሀበሾች የታዘቡትን ልንገራችሁ። እነዚህን ነገሮች ስህተት ናቸው። ስህተቶቹን ደግሞ ስህተት ነው ማለት ችግር የለውም። ባሏ የመዳም ሲመጣ ጓደኛዋ ጋር ትደውል፣ هلا حبيبي كيفك፣ በአረበኛ ወይን እኛ በአረበኛ የምናወራው የኔ ቆንጆ። ተው ግን እኔ ነግሬያችኋለሁ። ነገር አትፈልጉ ዝም ብላችሁ።
ይህም መዳም እንድትቀና ያደርጋታል። ሲጀመር ድምፅ አታሰሙ አልኳችሁ አይደል መጀመሪያ ላይ? እና አሁን እሱ ሲመጣ ጠብቃችሁ የምታወሩት ነገር ምንድን ነው? መዳም ራሀቷን ወሰደች ከባሏ ጋር፣ እኔም ከጓደኞች ጋር ራሀቴ ልውሰድ ብለሽ ክላሳችሁ ሆናችሁ ራሱ ስታወሩ ትስቃላችሁ። በቃ ላላ እንደዚያ ይባል ነውር ነው። عيب يا بنات عيب فهمتوا? እሺ ሌላው እንግዲህ ጸጉር፣ የሀበሻ ጸጉር ብዙም ያኔ ከአረቦች ጋር ስናያይዘው እንደነሱ አይደለም ጸጉራችን። ያኔ አጭር ጸጉር ያለውም እኮ አረብ አለ እኮ፣ ጸጉራቸው በጸጉር ማስያዣ የማያያዝም እኮ አለ። ግን ለምን እንደሆነ አላውቅም፣ የእኛን ጸጉር ሴቶቻቸው ሲያዩት በጣም ነው የሚቀኑት። አጭርም ይሁን ምንም ይሁን ማሻአላ شعرك طبيعي ይሉሻል። በቃ شعرك نظيف ያኔ በጣም ነው የሚቀኑት። ለምን ኑቅጣ አትሆንም ጸጉራችሁ። ስለዚህ ጸጉራችሁን መዳሞች ሲመጡ ጠራችሁን ለበስ፣ ይቺ ለእኔ የተሸፈነች ለባለቤቴ አትገልጥም ብላ ታምናለች። ገባችሁ? ሹፍታ አቅላቸው ትንሽነቱ እንደዛ ናቸው እነሱ። እና ጸጉራችሁን ለመዳሞቻችሁ እንዳዩላችሁ አታደርጉ፣ ሸፍኑ። أصلا አይናቸው مو طيب معكم حبايبي قلت لكم يحسدوكم። عشان كده ጸጉራችሁን መሸፈን አለባችሁ። ጸጉራችሁን እንዳታሳዩ። ስምንተኛ ላይ በጸጉር ነው የመጣሁላችሁ። እንግዲህ ጸጉራችሁን አታሳዩ፣ ሸፍኑ። ዘጠነኛ ላይ ሳቅሽን በፍጹም እንዳታሰሚ ለመዳምሽ ከፈገግታ ውጭ። ፈገግ በሉ። የሚያስቅ ወሬ ራሱ ሲያወሯችሁ ፈገግ በሉ። አንዳንዶቹ ከት ብለው ይስቃሉ። ወይኔ ይህን ሳቅ እኮ ባሌ ቢያየው ጥሎ ነው ቢሄደው ብላ ታስብሻለች መዳም። እውነቴን ነው፣ እመኑኝ፣ ሸቃሊት ከውሸት አታውራም። ይህን ሳቅ እኮ የኔ ባል ቢያየው ጥሎኝ ነው የሚሄደው ከእሷ ጋር፣ ወይም ይቺ የሳቀችው ባሌ ልታማልል ነው ነው የምትለው። እናንተ እነሱ ወንድ እንዴት እንደሚያገኙ ስለማታውቁ ነው። እኔ ስለማቅ ነው የነገርኳችሁ። እሺ 10ኛ ላይ ይዤላችሁ የመጣሁት ቤተሰቦች ድምፅ ያለው አሻንጉሊት ያለው የቤት ጫማና ቢጃማ ልብስ አትጠቀሙ። ይህ ቤት ውስጥ የምትለብሱት ሽብሽብ ጫማችሁ፣ የስራ ጫማችሁ የአሻንጉሊት ቅርጽ ምናምን love እንደዛ የሚል ነገር ካለው በጣም ነው የሚቀኑት። አትጠይቁኝ ቅናታቸውን። በተለይ ደግሞ ጫማችሁ ቤት ውስጥ ድምፅ ያለው ከሆነ ሳሎን ሂዳችሁ ሀማም ስትሄዱ ቋ ቋ ነጠላ ጫማዎች አሉ እኮ እንደዛ የሚሉ ቅጥል ነው የሚያደርጋቸው። መዳምን ቅጥል ነው የሚያደርጋቸው። አይወዱም። ይሄን ነገር ካላችሁ ቀይሩት። ለነማን መዳማችሁ በቅናት ላስቸገረቻችሁ ሴቶች اللي عندك مدام طيب يا حبيبتي عيش حياتك انبسطي። ሌላው እንግዲህ በጣም ለሚቀኑ ቅናተኛ መሆናቸውን ካወቃችሁ ተመሳሳይ ልብስ ቢኖራችሁ مثلا ዛሬ ላይ ቢጃማ ቀይ ቢጃማ ብለብስ ነገ የምለብሰው ከነገ ወዲያ የምለብሰው ቀይ ቢሆን ያኔ ሶስት ቢኖራችሁ አንድ አይነት ተመሳሳይ ልብስ ሶስት ቢኖራችሁ እመርጣለሁ። ለምን ሁልጊዜ ሻወር ወስዳችሁ በየሰዓቱ በምትቀይሩ ሰዓት ደሟ ስለሚፈላ ነው። ደሟ ሲፈላ ደግሞ ደምሽ ነው የምታፈላው። ይሄ معروف እንደ መዳም طيب። እና እነዚህን ነገሮች ይዤላችሁ መጥቻለሁ። እነዚህን ነገሮች ከተገበራችሁ ቀናተኛ መዳማችሁ ወደ በረዶ ትቀየርና والله ما في زي شغالتي الحمد لله محترمة ትልሻለች። እንደ ሰራተኛ አይነት ሰራተኛ የለም ስነ ስርዓት ትልሻለች ማለት ነው። والله شغالة لقيت زي العسل ትልሻለች። ሰራተኛ አገኘሁ ልክ እንደ ማር ትልሻለች። هذا كله تستاهلين لأنك انتي المحترمة حبيبتي. يلا حبكم كلكم اعملوا like subscribe عشان شغالة ميديا تكبر. مع السلامة حبايبي، حبكم كتير.